ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እቺ ደግሞ የኔን ወስዳ ነው እንዴ? ምንድን ነው እንደዚህ አይነት አለባበስ አንቺ?
እንደዚህ ነው በቃ። ብርዱ።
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 እና ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? Anyways ዛሬ ቪዲዮ ለመስራት ብዙም እንትን ትንሽ ራሴን አሞኛል guys፣ እውነቴን ነው። እና ልጋብዝሽ ብላኝ ወጥቼ ውሃ ካልጋበዝኩሽ 2 ሊትር ራስሽን የሚያምሽ ውሃ ስለማትጠጭ ነው ብላ ውይ የሆነች ውሻ እየሆኝ እናቴ ትሙት ውይ። እና አሁን እሱን አልጠጣም ብያት ወደ ቤታችን እየሄድን ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሙሉ ነሽ ትባላለች እቺ እህቴ ናት። እንዴት ነሽ? ደህና ነሽ? ያለሜዋ?
ኧረ እግዚአብሔር ይመስገን።
ደህና ነሽ?
በጣም ደህና ነኝ።
እንዲህ አገር አገር ተጫዋች ደስ ነው የሚላቸው አይደል guys? አቤት ስልክ ጥራት በስመ አብ ወልድ እውነት ወይ ይሄን እንዲሁ አልተወው ወይ አይተወኝ። በቃ እንዲሁ ስንጃጀል ካረም ነው። እኔ የምልሽ ኑሮ እንዴት ይዞሻል?
እንዲያው ምንም አይልም።
ኧረ እንዴት እንዴት አድርጎ የያዘሽ እናቴ?
ይዞናል። እውነት። ኧረ ተመስገን ነው።
ድምፅሽን ጎላ አድርጊው።
ተመስገን ነው።
አይደለ? ረግ
ከዚህ ባሰ አለ።
እኔ የምልሽ እንዲሁም እንዲህ ነው የሚቸግርሽ አሁን በዚች ዓለም ላይ። ወይኔ እናቴ ስደት እየሄድኩ ነው። አዎ ስደት እየሄድኩኝ ነው እና እኔ ወደ ስደት ልሄድ ስለሆነ ልጄ ልትይዝልኝ ነው የመጣችው። እንግዲህ ልጄን አደራ፣ የልጄን ነገር አደራ። ምንም ቢሆን የእህትሽ ልጅ ናት። በደንብ እያዘሽ ተንከባከቢያት፣ ታቀፊያት፣
አይ የምትታዘብ
ትምህርት ቤት ውሰጃት።
እሺ።
አዎ።
ትምህርት ቤት።
አዎ ትምህርት ቤት አድርሻት በስርዓት ትማርልኝ ልጄ። እኔ በምልክላችሁ ብር ዘና ፈታ በሉ። ማለት ያን ያህል ዘና ፈታ የሚያስደርግ ብር አይደለም። በእርግጥ የምልክላችሁ።
እንደዛ ካልሆነ እንዴት እንኖራለን?
እዛ ዱቄታ ማለት ዮኒ ማኛ እንዲህ ዘና የሚያደርግ ብር ማለት እኮ ቢያንስ የወር ደመወዜ መሆን አለበት የሚላከውና እሱን ደግሞ ማድረግ
ዘና ፈታ የሚያደርግ ካልሆነ እኔ ቃል አልገባም።
አረ አይደል?
ዘና ፈታ የሚያደርገኝ ነገር ነው በዚህ ሰዓት እኔ የምፈልገው።
እውነት ራሴን በጣም አሞኛል። በኢየሱስ ምን ይሻላል? እና ስራ እንዴት ነው አንቺ ጋር ግን?
እግዚአብሔር ይመስገን።
ጥሩ ነው። እንዴት ነው?
ደግ ነው።
ኧረ እንዲሁ እንደ ናት የኢትዮጵያ መዳም እኮ ምርጥ ናቸው አሉ።
እውነት። ኧረ በጣም ቆንጆ ነው።
አይደለ?
እስካሁን እግዚአብሔር ይመስገን።
እሰይ እሰይ። ግን እንደ ራስሽ ነው አሉ የሚወሰነው።
እውነት ነው።
ያው አንቺ ጥሩ መልካም ስትሆኝ እነሱ መልካም ይሆናሉ።
እውነት ነው።
አንቺ ደግሞ ኬሲ ስትሆኝ እነሱ መሰሪ ይሆናሉ አሉ።
አዎ እውነት ነው።
እና ያው ዋናው የራስ ጥሩ እናት ነው። እና እናትዬ እንዲያው ኧረ ተይኝ እስኪ እናትዋ እንዲያም አለ እንዲህም አለ ዞሮ ትላለች አስቴር።
ዞሮ ከየት ወደ
የሆነ ነገር ስላት ዞሮ እንደዚህ ነው ትለኛለች። ለማቃጠል እኮ ነው። እውነቴን ነው። እና ዙሮ እንደዛ ነው። ለማንኛውም እንድትተዋወቋት ብዬ ነው። ታውቋታላችሁ። በእርግጥ ከዚህ በፊትም ትሰራ ነበረ እኔ ጋር። ሙሉ ቀሚስ ነው የምትለብሰው። በቃ ሂጃብ በሉት ሂጃብ፣ you know ሂጃብ፣ yeah። እባክሽን ያዥ ሄደ።
ደከመሽ?
አንቺ እዚህ ቤት ምን አለ ቢቀጥሩኝ አስተናጋጅ። አሁን እኔ ላስተናጋጅ ምን ያንሳል? እናቴ ትሙት እኮ ነው።
ጀሪካን ይሄን አይላለም ይዘው ከበደኝ።
እውነቴን እኮ ነው። አሁን እኔ አስተናጋጅ፣ ኧረ በስመ አብ፣ ስልኬን የሚቀይርልኝ ሰው ይጥፋ። የስራ ሰው ልጅቷ አበደች እንዲህ እያለ ይሆናል እኮ እንግዲህ እንዳለ እኔ ብቻ ነው የሚያየው። ወይኔ እናቴ በስመ አብ ወልድ እንሩጥ ሰርቀን ነው አሉ። ኧረ ወይ በሀገር ላይ መኖር ደግ ነበር። ምን ያደርጋል መቸገር ባል ነበር። አይ አበላሸው ዘፈኑን እናቴ ትሙት።
ሙያ ይጠይቃል ሁሉም ነገር።
ለምኑ?
የሚገርምሽ ለስርቆት ይሁን ለዘፈን ይሁን ሙያ ያለ ሙያ ምንም
ለስርቆት? ሙያ ይጠይቃል።
በደንብ።
Yeah, exactly እንደዛ ነው። እና ምን ታስባላችሁ? አሁን ብዙ ሰዎች ምን እንደሚሉኝ ታውቂያለሽ?
Okay.
ለምን እህትሽ ልጅሽን ትይዝልሽና ለምን አትመጣም ይላሉ።
Oh yes.
ይኸውላችሁ እሷም አሁን እድሜዋ ትልቅ ናት፣ ትልቅ እየሆነች ነው። ህፃን አይደለችም። የራሷን ስራ መስራት ትፈልጋለች። የወደፊት አላማ አላት። እና እኔ ያዥ ብላት ራስ ወዳድነት አይሆንም ወይ? በጣም ብዙ ጊዜ ነው የጠየቁኝ ታውቂያለሽ። ለምን እህትሽ አትይዝልሽም እና ለምን አንቺ ተሰደሽ ስራሽን ሰርተሽ አትመለሽም የሚሉኝ ብዙ ልጆች ስላሉ ለእነሱ ንገሪልኝ። በእርግጥ እኔም ነገርኳችሁ፣ ከዚህ በፊትም ነግሬያችኋለሁ። እሷም process ጀምራለች።
አይ ከአንቺ በላይ የምናገረው እኔ ነገር አይኖርም። ሁሉንም ስለጨረስሽላቸው።
አዎ ለዛ ነው እኔ እንጂ ብትይዝልኝና ደስ ብሎኝ ብሄድ ደስ ይለኝ ነበረ። ግን እሷም ደግሞ የራሷ አላማ አላት። ገባችሁ? እኔ አሁን እዚህ ጋር ያዣት ብዬ ደመወዝም እንደ ኢትዮጵያ ደመወዝ ነው ብከፍላት፣ የቤት ክራይና ለልጄ ትምህርት ቤት ምናምን ነው ብከፍል እንጂ ጥሩ ብር አይከፈላትም። ለዛ እሷ ደግሞ ሰው መሆን ትልቅ መሆንን ትፈልጋለች። ገባችሁ? እኔ በወደኩ ሰዓት እሷም አብራ መውደቅ የለባትም። ያው እንግዲህ ወይ እሷ ሄዳት እኔን ትደጉመኝ እንጂ ቤት
ይሻላል።
አዎ።
ድጎማ ግን ምንድን ነው?
ድጎማ ማለት ያው መደገፍ ነው። ድገፋ ማለት እንዳይወድቅ ሰውን መደገፍ ነው። በእርግጥ እኔ ሰውን አምኜ አላቅም። አዎ መረዳዳት ነው። ገባሽ? ያው እኔ በሰው ላይ ተስፋ አድርጌ አላቅም። ሁልጊዜም ተስፋ የማደርገው እግዚአብሔር ነው። ግን በቃ በዙሪያዬ የሆነ የከበበኝ ሰይጣን መንፈስ አለ። እኔ እንድደሰት የማይፈልግ፣ ቆሜ መሄዴ ራሱ የሚያናድደው የሆነ አካል አለ። የእውነቴን ነው የምላችሁ፣ በጌታ ስም ይሄንን ገስጹልኝ። በቃ እውነቴን ነው። እኔ የት አባቴ እንደምሄድ ራሱ ግራ ገባኝ ማለት ነው። ገባኝ ገባኝ። ለዛ እሷ ስራ እሷም አሁን process ላይ ስለሆነች እሷ ልጄን መያዝ አትችልም፣ ልትሄድ ነው ወደ ውጭ ማለት ነው እንጂ እኔማ በጣም ደስ ብሎኝ፣ እንዲሁም ታስታውሱ ከሆነ ኤዝራ ነበረች የኔን ልጄን ይዛልኝ ምናምን እሄዳለሁ ብዬ የነበረው፣ ግን እሷ ትንሽ ጸባዩ ከባድ ሆነ። አንቺ ምን አባሽ ነው በዛ የሄድሽው? ወይኔ ልንቀጣ ነበረ። ገብርኤልን 250 ብር እኮ ነው።
250 ብር።
አዎ ይሄ በዚች ሳርጋ ከሄዳችሁ 250 ነው። በሀገራችን ሕፃን ሲደፈር ሕፃን ሲሞት ምናምን መቀጮ የለም ግን እንደዚህ አይነት ነገር ሲፈጠር የዘንባባ ሲገጭ አሁን 300,000 ብር ነው መኪና ከገጨ የሚቀጡት። እና ለሁሉም እንትን አለው፣ ገደብ አለው። ለመሬት፣ ለዛፍ፣ ለሳር ምናምን ለቅጠሉ እንትን አለው። ሰው ሲወድቅና ሰው ሲገደል ግን አይ no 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 no።
ይችላች መንገድ ሰው ቢኖር ምን
ይችላል። በቃ መንገዳችን ሁለት ሰው ከፊትና ከኋላ ነው። ምን
አብሮ ለመሄድ ቢፈልግ
ኧረ ይኸውልሽ ከቤታቸው ይገፋፉ እንጂ እዚህ መገፋፋት አይቻልም። በተወሰነልሽ መንገድ ትሄጃለሽ፣ አለቀ። ወይኔ ሀገሬ ግን ወይኔ፣ ኧረ እኔ ቤቴን አስመልሱልኝ። ኧረ ህዝቡ እውነት እኔ ላብድ ነው በቃ እብደት ላብድ ትንሽ ነው የቀረኝ። እውነቴን ነው። እኔ ወይ ቦታዬን ቤቴን መልሱልኝ እንዴ! ኧረ በኢየሱስ ስም እውነት እኔ ሰልችቶኛል። እውነት እኔ ኢትዮጵያ እየሰለቸችኝ ነው፣ በጣም እያስጠላችኝ ነው። እያስጠላችኝ ያስጠልታኛለች እንጂ እንዴ ላለው ይጨምራል፣ ለሌለው ደግሞ ያደህያላ። እና ላለው ብቻ እግዚአብሔር ላለው ብቻ አትስጥ እንጂ ምነው ለሌለንም ስጠን እንጂ ደጉመና እንዴ! ኧረ ወይኔ
እንባ እንዴ የምርሽን ነው?
እና ታዲያሳ እንዴ! ኧረ አንቺ ማሳቂ
ሊለቀስለት
ወይኔ ይቅር በሉኝ እሺ ውዶችዬ፣ መስጂድ አካባቢ ደረስን ነው። አይ አዛን እያለ ሳይሆን የሆነ እንትን ነው ምንድን ነው እኔ አላውቅም። ብቻ ግን ያው ድምፁ ስትሰሙ ምናምን እንዳትናደዱ። አዎ አሁን በቃ አመሰግናለሁ። Bye bye፣ ደህና ሁኑ። ለማንኛውም ትንሽ ደብሮኛል፣ ደብሮናል፣ ቸግሮናል። እኔና ማነው እኔና እንትና ቸግሮናል። አይ ቸግሮናል የሚል ቲክቶክ ላይ አይቼ እና ቸግሮናል፣ እኔ ቸግሮኝ ነው በቃ እንዴ ኧረ በቃ ቻው በቃ። ኧረ አላህ እባክህ የሆነ ነገር ጣል አድርግልኝ እስኪ።
ይባላል እንዴ? አላህም እግዚአብሔር በአንድ ነው። እኔ ጠይቂ፣ ታላቅሽ ነኝ። እኔ ጠይቂ።
አይ አንቺንማ አከብርሻለሁ እንጂ እንደዚህ ይሄን ያክል እግዚአብሔርና አላህን የማገናኘው ነገር አይኖርም።
አታውቂም፣ አታውቂም። ዝም በይ፣ ዝም በይ፣ ዝም በይ። ሐራም አለይክ። ዝም በይ፣ okay፣ ዝም በይ፣ ዝም በይ። አይ እንጂ ምን ታውቂያለሽ?
አዎ እውነት።
ፈጣሪ ነው ሁሉም። እኛ ስም ሰየምን እንጂ አንድ ነው። አላህ ፈጣሪ ነው፣ እግዚአብሔር ፈጣሪ ነው። ለዛ በየሃይማኖታችሁ ጸልዩልኝ። በቃ እውነቴን ራሴን አሞኛል። የእውነት የሆነ ብሶት ውስጥ ገብቻለሁኝ እና ቤተሰብ በጣም ነው የምወዳችሁ። ቻው ቻው፣ በቃ bye bye።